የሕዝብ ተወካዮች ምክር ቤት ዛሬ ማክሰኞ ግንቦት 27 ቀን 2016 ዓ.ም ባደረገው መደበኛ ስብሰባ በአመፅ ተግባር ውስጥ ሲሳተፉ የቆዩ የፖለቲካ ቡድኖች ወደ ህጋዊ እንቅስቃሴ ለመመለስ በሚስማሙበት ወቅት እንደ ፖለቲካ ፓርቲ ሊመዘገቡ እንዲችሉ ተደርጎ በተሻሻለው የምርጫ አዋጅ ላይ ተወያይቶ አጽድቆታል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያን ለምክር ቤቱ ያቀረቡት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ማሻሻያው ያስፈለገበትን ምክንያት አስረድተዋል።
በሀገራችን የምርጫ ሕግ ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስና ለዴሞክራሲያዊ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበርከት ፍላጎት በሚያሳዩበት ጊዜ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት የለንም። በመሆኑም ይህንን የሚመለከት ድንጋጌ ማካተት አስፈላጊ ሆኖ ተገኝቷል።
ማሻሻያው በነባሩ አዋጅ ሶስት አንቀጾች ላይ የተደረገ ሲሆን በእነዚህ አንቀጾች ስር አራት ንዑሳን አንቀጾች ተጨምረዋል። በማሻሻያው መሰረት በአመፅ ተግባር ውስጥ የተሳተፈ አንድ የፖለቲካ ቡድን ይህን ተግባር ማቆሙና ህገ መንግስታዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል። ማመልከቻ ባቀረበ በ15 የስራ ቀናት ውስጥ ቦርዱ ምዝገባውን እንደሚፈጽም በማሻሻያው ላይ ተመልክቷል። በአዋጁ ማሻሻያ ላይ ከምክር ቤት አባላት የተቃውሞና የድጋፍ ድምጾች ተሰምተዋል። አስተያየት የመስጠትና ጥያቄ የማንሳት እድል ካገኙ ስምንት አባላት ውስጥ ሰባቱ ማሻሻያውን ደግፈዋል። የአዋጁ መሻሻል ሰላማዊ የፖለቲካ እንቅስቃሴን የሚያበረታታ እንደሆነም አንስተዋል።
ድርጅቶችም ፖለቲካ ፓርቲዎችም ወደ ሰላማዊ መንገድ የሚመለሱ ከሆነ አስቀድማችሁ ጦርነት ውስጥ ገብታችሁ ነበረ፣ ግጭት ውስጥ ገብታችሁ ነበር፣ አሁን ብትመለሱም አንቀበልም ማለት የሰላም መንገድ አይደለም። ስለዚህ መንግስት ለሰላም ያለውን ጽኑ ፍላጎት even ሌሎችም በዚህ መልክ ያሉ የተደራጁ ወደ ሰላም ለመመለስ ትልቅ መንገድ ይከፍታል ተብሎ ይታሰባል።
የአዋጁን መሻሻል የተቃወሙት የአማራ ብሔራዊ ንቅናቄ አብን ፓርቲ ተወካዩ አቶ ሙሉቀን አሰፋ አዋጁ የተሻሻለው ህወሀትን ታሳቢ በማድረግ መሆኑን ጠቅሰው የተቃውሟቸውን ምክንያት አስረድተዋል።
ይሄ አዋጅ የምናሻሽለው እስካሁን በጦርነት ውስጥ ወይም የጠመንጃ አፈሙዝ አንስተው በቆዩ ሰዎች ላይ የእነሱን ወደ ሰላማዊ መንገድ ለማምጣት ነው ይሄ ነገር እየተዘጋጀ ያለው። ይሄ ደግሞ በዋነኝነት ለህወሓት የሚያገለግል ነው፣ እኔ እንደሚመስለኝ ማለት ነው። ህወሓት ደግሞ ዛሬም ጦርነት ላይ ነው። እንደገና ደግሞ በሰላማዊ መንገድ ተመዝግቦ በኢትዮጵያ ፖለቲካ ላይ እንዲሳተፍ መፍቀድ ከአፋር ህዝብና ከአማራ ህዝብ ጋር መጣላት ነው ብዬ አስባለሁ።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሰጡት ማብራሪያ አዋጁን ማሻሻል ያስፈለገው አገራዊ ምክክሩንና ተያያዥ ተግባራትን ታሳቢ በማድረግ እንደሆነ ገልጸዋል። በዚህም ህወሀትን ጨምሮ በአመፅ ተግባር ሲሳተፉ የነበሩ ፓርቲዎችንና በግጭት ውስጥ ያሉ ቡድኖችን በሂደቱ ለማሳተፍ መታለሙን ተናግረዋል።
ይሄ አዋጅ ለህወሀትም ይሁን በትግራይ ክልል ይሁን በቤኒሻንጉል እስካሁን በተደረጉ የሰላም ስምምነቶች መሰረት ወደ ህጋዊ ሰላማዊ ፖለቲካዊ እንቅስቃሴ ይመለሳሉ ብለን ተስፋ እያደረግን ላለነው ፓርቲዎች እንዲሁም በሌሎች ክልሎችም በግጭት በሚስተዋልባቸው ክልሎችም እየተንቀሳቀሱ ያሉ ቡድኖች፣ ድርጅቶች እነሱም ወደ ሀገራዊ ምክክር መድረኩ ለመምጣት ወደ ሰላማዊ እንቅስቃሴ ለመምጣት ቢፈልጉ ለሁሉም መንገድ እንዲከፍት በር እንዲከፍት ተደርጎ የተዘጋጀ እንደሆነ አጽንኦት መስጠት እፈልጋለሁ።
ከምክር ቤት አባላት በጥያቄ መልክ ከተነሱ ነጥቦች መካከል በአመፅ ከተሳተፉ በኋላ ወደ ህጋዊ እንቅስቃሴ የሚመለሱ ፓርቲዎችን ተጠያቂነት የሚመለከት ይገኝበታል። ለዚህም ዶክተር ጌዲዮን ምላሽ ሰጥተዋል።
የፖለቲካ ቡድን ኃይል መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነ አመፅ ባስነሳበት ወቅት የጠፋው ንብረት፣ የጠፋው የሰው ህይወትን ጭምር በዚህ በሽግግር ፍትህ ወቅት እነዚህ በሽብር ውስጥ የነበሩ ፓርቲዎች የሚጠየቁበት አግባብ ይኖራል ወይ?
ይሄ አዋጅ ዓላማው ምህረት መስጠት፣ ይቅርታ ማድረግ ወይም ተጠያቂነትን ማስቀረት አይደለም።
በህገወጥ መንገድ በኃይል በአመፅ ሲንቀሳቀሱ የነበሩ ቡድኖች ወደ ህጋዊ፣ ወደ ፖለቲካዊ፣ ወደ ህጋዊ፣ ወደ ሰላማዊ የፖለቲካ እንቅስቃሴ እንዲመለሱ ሁኔታዎችን ማመቻቸት ነው። ከተመለሱ በኋላ ግን በግጭት አውድ ውስጥ ለፈጸሟቸው ጉልህ የህግ ጥሰቶች እንዴት ነው ተጠያቂ መደረግ ያለባቸው የሚለውን በተመለከተ በቅርቡ የጸደቀ የሽግግር ፍትህ ፖሊሲ አለ።
በዚህ መልኩ ውይይት የተደረገበት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ በሁለት ተቃውሞ፣ በአንድ ድምፀ ታቅቦ በአብላጫ ድምፅ ጸድቋል። የሚኒስትሮች ምክር ቤት ባለፈው ሳምንት አርብ ግንቦት 23 ቀን በአዋጁ ማሻሻያ ላይ ተወያይቶ ለሕዝብ ተወካዮች ምክር ቤት መምራቱን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ በኤክስ የማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ሰላምን ለማጠናከር አንድ ትክክለኛ እርምጃ ነው ሲሉ ውሳኔውን አድንቀው ነበር። ህወሀት ኃይልን መሰረት ያደረገ የአመፃ ተግባር ላይ ተሳትፏል በሚል ምርጫ ቦርድ ጥር 10 ቀን 2013 ዓ.ም ባስተላለፈው ውሳኔ የፓርቲው ህጋዊ ሰውነት መሰረዙ ይታወሳል። ከሰሜን ኢትዮጵያው ጦርነት ጋር በተያያዘ በህዝብ ተወካዮች ምክር ቤት ከሰፈረበት የሽብርተኝነት መዝገብ ከ2 ዓመታት በኋላ የተሰረዘው ፓርቲው ትግራይ ክልል የነበረው ጦርነት በሰላማዊና ህገ መንግስታዊ መንገድ እንዲፈታ ከፌዴራሉ መንግስት ጋር ስምምነት ላይ መደረሱን ጠቅሶ የቦርዱ የቀደመ ውሳኔ እንዲነሳለት ሚያዝያ 28 ቀን 2015 ዓ.ም ያቀረበው ጥያቄ ተቀባይነት ሳያገኝ ቆይቷል። ይህን በመቃወም ህወሀት በተለያዩ ጊዜያት መግለጫ መስጠቱን መዘገባችን ይታወቃል። አቶ ጌታቸው የካቲት ወር ላይ በሰጡት መግለጫ ህወሀት በድጋሚ ህጋዊ እውቅና እንዲያገኝ ለማድረግ ከጠቅላይ ሚኒስትሩ ጋር መግባባት ላይ መደረሱን ገልጸው ለተግባራዊነቱም የህግ ጥያቄዎች የሚስተካከሉበትን ሁኔታ ለማመቻቸት ተስማምተናል ብለው ነበር። ዛሬ በጸደቀው የምርጫ አዋጁ ማሻሻያ የምርጫ ቦርድ በልዩ ሁኔታ የመዘገበውን የፖለቲካ ፓርቲ ለ2 ዓመታት ልዩ ክትትል እንዲያደርግበትና ጉልህ የህግ ጥሰት ከፈጸመ ከምዝገባ እንዲሰርዘው ስልጣን ተሰጥቶታል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።